ሰላም፣ እንዴት ናችሁ? ዛሬ የምናየው ከማህፀን ውጭ እርግዝና እንዲሁም ያለ ጊዜ መውለድ፣ ከዚህ ጋር ተያይዞ ደግሞ እነዚህ ከእግር እብጠት ጋር ተያይዞ በምን መንገድ እንደሚከሰቱ ወይም ደግሞ እንዴት እንደሚፈጠሩ እንመለከታለን። ምናልባት ብዙ ሴቶች እንደዚህ አይነት ችግር ያጋጥሟቸዋል። ያለ ጊዜው የሚወልዱ ሴቶች አሉ። ከማህፀን ውጭ እርግዝና ደግሞ ሕይወትን እስከ መንጠቅ ወይም እስከ ሞት የሚያደርስ ነው እና ምን ምንድን ናቸው በውስጡ ያሉት ምልክቶቹ ምን ይመስላሉ የሚለውን የምንመለከት ይሆናል ማለት ነው። እናንተም ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ ትችላላችሁ። የጮራ ቲቪ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ከማህፀን ውጭ እርግዝና የሚከሰተው ጽንሱ ከማህፀን ግድግዳ ውጪ በየትኛውም ቦታ በሚያድግበት ወቅት ነው። ይህ የሚሆነው በማህፀን ቱቦ ውስጥ የተፈጠረው ጽንስ ወደ ማህፀን በተገቢው ጊዜና ሁኔታ መተላለፍ ሲያቅተው ነው። አብዛኛው የሚከሰተው በማህፀን ቱቦ የሴቷ ዘር መተላለፊያ ቱቦ ውስጥ ቢሆንም አልፎ አልፎ በእንቁላል ማቀፊያ እንቁሌጤ፣ በማህፀን አንገት ላይ እንዲሁም በሆድ ዕቃ ውስጥ ሊሆን ይችላል። ይህ ያለ ቦታው ያደገ ጽንስ በትክክለኛ መንገድ ስለማያድግና የእናትየዋን አካል ስለሚጎዳ ለረጅም ጊዜ ሊቆይ አይችልም። እርግዝናው ሊያመጣ የሚችለው አስከፊ ጉዳት ለመከላከል ሕክምና ማግኘት ተገቢ ሲሆን በጊዜ ሕክምና ማድረግ ቀጥሎ የሚከሰተውን እርግዝና ጤናማ የማድረግ እድልም ያሰፋል። ሌላ ቦታ ያደገ ጽንስ ወደ ማህፀን ማስተላለፍ ስለማይቻል ጽንሱ መቋረጥ ይኖርበታል። ምልክቶቹ ከማህፀን ውጭ እርግዝና ጽንስ እንደተፈጠረ የሚከሰት በመሆኑ በመጀመሪያዎቹ ጥቂት ሳምንታት ነብሰ ጡር መሆንሽን ሁሌ ልታውቂ ትችላለሽ። የተለየ ምልክት የማሳየት እድልም በጣም ጠባብ ነው። ነብሰ ጡር መሆንሽን ከተረጋገጠ በኋላ ከተለመደው የእርግዝና ስሜቶች ውጭ የተለየ ነገር ላይታይብሽ ይችላል። ቀን እየገፋ ጽንሱ ማደግ እያቃተውና የማህፀንሽ ቱቦ እየጎዳው ሲመጣ ግን አሁን የምንመለከታቸው ምልክቶችን ማየት ትጀምሪያለሽ። በአንድ ጎን የሚሰማ የሆድ ወይም የማህፀን ህመም፣ የመውጋት የመቁረጥ ስሜት፣ የሆድ ማበጥ፣ መጠንከር፣ ህመሙ በእንቅስቃሴ ጊዜ ሽንት ቤት በምትቀመጪበት የሚጨምር፣ ቀላል የደም መፍሰስ፣ የማህፀንን ቱቦ ከተቀደደ ማዞር፣ ራስን መሳት፣ ትከሻ፣ አንገትና ፊንጢጣ ላይ ህመም እንዲሁም ለህይወት የሚያሰጋ ብዛት ያለው የደም መፍሰስ ያስከትላል። ከላይ የተዘረዘሩት ምልክቶች ከታዩብሽ በፍጥነት ወደ ሕክምና ተቋም መሄድ ይኖርብሻል። ማንኛውም የማህፀን ወይም የማህፀን ቱቦ እና የሆድ እቃ ቀዶ ጥገና ያደረገች ሴት በማህፀኗ ቱቦ ላይ ቁስለት ካለ፣ የማህፀን ቱቦ ቅርጽ ትክክል ካልሆነ፣ በእርግዝና ሰዓት እድሜ ከ35 ዓመት በላይ ከሆነና በተለይም የመጀመሪያ እርግዝና ከሆነ፣ ተመሳሳይ እርግዝና አስቀድሞ ተፈጥሮ ከነበረ፣ ተደጋጋሚ ውርጃ ያደረገች ከሆነች፣ የአባለዘር በሽታ ካለባት፣ እርግዝናው በማህፀን የሚቀበር ወይም IUD የእርግዝና መከላከያ እየተጠቀምሽ ከተፈጠረ፣ የምታጨስ ነፍሰ ጡር ከሆነች። ሌላው ከማህፀን ውጭ የተፈጠረ እርግዝናን ለማወቅ አስቸጋሪ ቢሆንም የቅድመ ወሊድ ክትትል ለምታደርግ ነፍሰ ጡር በጊዜ የመታወቅ እድል ሰፊ ነው። በመጀመሪያዎቹ የቅድመ ወሊድ ሕክምናሽ ላይ ሆድሽ ሲነካካሽ የሚያምሽ ከሆነ ወይም ደግሞ ዶክተርሽ እብጠት ሆድሽ ላይ ከታየው ተጨማሪ ምርመራ በማድረግ እርግጠኛ ለመሆን ይሞክራል። አልትራሳውንድ በመጠቀም የጽንስን አቀማመጡን ትክክለኛ መሆኑን ማወቅ ይቻላል። ጽንሱ ከማህፀን ውጪ ከሆነ መቋረጥ ስለሚኖርበት የእርግዝና ጊዜሽ ታይቶ ወይም መድኃኒት ይሰጥሻል ወይም ደግሞ ቀዶ ጥገና ይደረግልሻል። ጽንሱ ካልገፋና የማህፀንሽ ቱቦሽ ካልቀደደው መድኃኒቱ የእንግዴውን ልጅ እንዳያድግ በማድረግ የጽንሱ እድገት ይገታል። ጽንሱም በጊዜ ሂደት ከሰውነትሽ ጋር ይዋሃዳል። እርግዝናሽ ከገፋ፣ አስከፊ ህመም ላይ ካደረሰሽ፣ ደም በብዛት እየፈሰሰሽ ከሆነ ወይም ደግሞ የማህፀን ቱቦሽ መወገድ ካለባቸው ቀዶ ጥገና ማድረግ ግዴታ ይሆናል። መድኃኒትም ወስደሽ ቀዶ ጥገና አድርገሽም ድጋሚ ለማርገዝ ቢያንስ 6 ወር መጠበቅ ይኖርብሻል። አንዲት ሴት ሁለት የማህፀን ቱቦ ስላላት አንደኛው በቀዶ ጥገና ቢወጣም በሌላኛው ማርገዝ ትችላለች ማለት ነው። ሌላው ያለ ጊዜ መውለድ ነው። ያለ ጊዜ መውለድ ወይም የምጥ ቀድሞ መምጣት ማለት በእርግዝና ወቅት ሰውነትን መውለድ ካለባት ጊዜ ቀደም ብሎ ዝግጁ ሆኗል ማለት ነው። ምጥ ቀድሞ መምጣት የሚባለው መውለድ ካለብሽ ጊዜ ከ3 ሳምንት በፊት ቀድሞ ከጀመረሽ ነው። የቅድመ ወሊድ ክትትል የምታደርጊ ከሆነ ሐኪምሽ በተቻለው መጠን ልጅ እድገቱን ጨርሶ እንዲወጣ ለማገዝ መውለጃሽን እንዲዘገይ ያደርጋል። ይህ ልጅሽ እድገቱን ባንቺ ውስጥም ሆኖ እስከ መውለጃሽ ቀን ድረስ ከቆየና በትክክለኛው ጊዜ ከተወለደ ከወሊድ በኋላ ሊያጋጥም የሚችል ችግሮች ለመቀነስ ይረዳዋል። ያለ ጊዜሽ ላለመውለድ የሚታዩሽ ምልክቶች በአግባቡ መከታተል አለብሽ። ከዚህ በታች የተዘረዘሩ ምልክቶች 37 ሳምንት ሳይሆንሽ ከታዩብሽ ወደ ጤና ጣቢያ በአስቸኳይ መሄድ ወይም ሐኪም በተቻለ አቅም ሊያይሽ ይገባል። የጀርባ ህመም፣ ከጀርባሽ የታችኛው ክፍል የሚሰማሽ ሲሆን ህመሙ ተከታታይ ወይም መጣ ሄደት የሚልና ቦታ ብትቀይሪም ምቾት ብታስተካኪም እንኳን የማይተው ነው። በየ10 ደቂቃ ወይም ቶሎ ቶሎ የሚሰማሽ መቁረጥ ስሜት፣ በወር አበባሽ ጊዜ የሚሰማሽ አይነት ቁርጠት ሲሰማሽ፣ ከብልትሽ የሚወጣ ፈሳሽ፣ ብልትሽ አካባቢ ግፊቶች ከጨመሩ ወይም ጽንሱ ወደ ታች እየገፋ እንደሆነ የሚሰማሽ ከሆነ ማቅለሽለሽ፣ ማስመለስ ወይም ማስቀመጥ፣ የደም መፍሰስ ያጠቃልላል። ይህ የሚያጠቃልለው በተለያዩ ምክንያቶች ያለ ጊዜ ለሚመጣ ምጥ ተጋላጭ ልትሆኚ ትችያለሽ። ከነዚህ ውስጥም ሲጋራ ማጨስ፣ ውፍረት ወይም ደግሞ ዝቅተኛ ክብደት ከነበረ፣ የቅድመ ወሊድ ክትትል አለማድረግ፣ በእርግዝና ጊዜ አልኮል ወይም አደንዛዥ እጽ መጠቀም፣ የጤና ችግር ለምሳሌ የደም ግፊት፣ ስኳር፣ የደም መጓጓል ችግር ወይም ደግሞ ኢንፌክሽን፣ ጽንሱ የጤና ችግር ከነበረበት ወይም ካለበት፣ ሁለትና ከዛ በላይ ጽንስ መሸከም፣ በቤተሰብሽ ውስጥ ያለ ጊዜው የሚመጣ ምጥ ያጋጠመው ሰው ካለ፣ ከወለድሽ በኋላ ወዲያው በድጋሚ ከተረገዘ እነዚህን ይመስላሉ። ሕክምናው ያለ ጊዜ ምጥሽ ከመጣ በኋላ ምንም ማድረግ ስለማይቻል ከመፈጠሩ በፊት መከላከል አማራጭ ነው። ያለ ጊዜ የሚመጣ ምጥ ለመከላከል የቅድመ ወሊድ ክትትልሽን በስርዓት ማድረግ፣ የስኳርና የደም ግፊት ካለብሽ ሕክምና መከታተልና ችግር እንዳያመጡ መቆጣጠር፣ መጠጥ፣ ሲጋራና የመሳሰሉ አደንዛዥ እጾችን አለመጠቀም፣ የተመጣጠነ ምግብ መብላት፣ ክብደት ከመጠን በላይ አለመጨመር፣ ከሚያስፈልገው በታችም አለመሆን፣ ኢንፌክሽን ሊያመጡ የሚችሉ ነገሮች ከራስሽ ማራቅ፣ ጭንቀት መቀነስ። ነገር ግን ይህ ማድረግ ባትችይና ምጥሽ ከ37 ሳምንት በፊት ከመጣ ያለ ጊዜያቸው የሚወለዱ ህጻናት መንከባከቢያ ወይም ማቆያ ያለበት ሆስፒታል መውለድ ይኖርብሻል። አደገኛ ምልክቶቹ ስታይ እርግዝና በሰላም የሚያልፍ የተፈጥሮ ሂደት ቢሆንም አንዳንድ ሴቶች ላይ ያልተጠበቀ ችግር ሊያጋጥም ይችላል። የቅድመ ወሊድ ክትትል ማድረግ እነዚህ ያልተጠበቁ ችግሮች ሲያጋጥሙ ቶሎ መፍትሄ ለመስጠት ይጠቅማሉ። ስለዚህ አደገኛ ምልክት ተብለው የተዘረዘሩ ወይም ደግሞ በእያንዳንዱ በሽታዎች ስር የተዘረዘሩ ልዩ ምልክቶች ካየሽ አደገኛ ሊሆን ስለሚችል ጥንቃቄ ማድረግ፣ የሕክምና እርዳታ ማግኘት ይጠበቅብሻል። ከዚህ በታች የተዘረዘሩ አደገኛ ምልክቶች ውስጥ አንድ ወይም ከዛ በላይ ካጋጠሙሽ በጽንስና በእናቲቱ ላይ ከፍተኛ የጤና ችግር ሊኖር ስለሚችል በቶሎ ወደ ሐኪም መሄድ ያስፈልጋል። እጅና እግር እብጠት፣ ያልተለመደ የሆድ ህመም፣ በብልት በኩል ከባድ የደም መፍሰስ፣ ከፍተኛ የሰውነት ሙቀት፣ እይታ ብዥ ማለት፣ ተደጋጋሚ ትኩሳት፣ የማያቋርጥ ራስ ምታት፣ የጽንስ እንቅስቃሴ ማቆም፣ ብዛት ያለውና የሚያሳክክ ቢጫ ወይም ነጭ የብልት ፈሳሽ። እነዚህ አደገኛ ምልክቶች ተያያዥ ችግሮችና እናትየዋ ከ18 ዓመት በታች ከሆነች፣ እናትየዋ ከ35 ዓመት በላይ ሆነው ለመጀመሪያ ጊዜ ካረገዘች፣ የበፊቱ እርግዝና በቀዶ ጥገና ሕክምና ካደረገች ሊበረቱ ስለሚችሉ የቅድመ ወሊድ ክትትል እጅግ ጠንካራ መሆን ይኖርበታል። Preeclampsia በነፍሰ ጡር እናቶች ላይ ብቻ የሚከሰት ሲሆን ምልክታቸው የደም ግፊት፣ በድንገት በከፍተኛ ፍጥነት በሽንት ውስጥ የፕሮቲን መታየት ከምልክቶች ውስጥ ናቸው። እርግዝናሽ ወደ 20ኛው ሳምንት አካባቢ ይፈጠራል። Preeclampsia ከፍተኛ የደም ግፊት የሚያስከትል ቢሆንም የደም ግፊት አለብሽ ማለት ግን ላይሆን ይችላል። የሌላ ነገር ምልክት ግን ሊሆን ይችላል። በበሽታ ተጠቅተሽ ከሆነ ቶሎ ሕክምና ያላገኘች እናት ለጉበት፣ ለኩላሊትና ከልብ ጋር ለተያያዘ ችግር ተጋላጭ ልትሆን ትችላለች። ከዚህም ሲያልፍ ለሕይወት አስጊ ለሆኑ ከእርግዝና በኋላ ለሚፈጠረው የ eclampsia በሽታ ሊያጋጥም ይችላል። ከእናትየዋ አልፎ preeclampsia በቂ የደም ወደ ጽንሱ እንዳይሄድ በማገድ ጽንሱ በቂ ምግብና ንጹህ አየር እንዳያገኝ በመከላከል የጽንሱ ተፈጥሯዊ እድገት ይገታል። ለዚህ ነው preeclampsia ያለባቸው እናቶች ክብደቱ ዝቅተኛ የሆነ ልጅ የሚወልዱት። ነገር ግን ቶሎ ከታወቀና በበቂ ሁኔታ የቅድመ ወሊድ ክትትል ከተደረገላት እናትየዋ ላይ ሆነ ጽንሱ ላይ አደጋ ማድረስ እድሉ ጠባብ ወይም ዝቅተኛ ይሆናል። ምልክቶቹ ቀላል የ preeclampsia ምልክቶች ከፍተኛ የደም ግፊት፣ በሽንት ውስጥ የፕሮቲን መታየት፣ ውሃ አለመጠጣት። ሁለተኛው የሚከሰተው የራስ ምታት፣ እይታ መደብዘዝ፣ የእጅ የፊት ወይም የእግር ማበጥ፣ ከመጠን በላይ ክብደት መጨመር፣ ብርሃንን መቋቋም አለመቻል፣ ድካም፣ ማስታወክ፣ የሽንት ማነስ፣ የአተነፋፈስ ችግር፣ በቀላሉ ለተለያዩ ህመሞች መጋለጥ፣ የሆድ ህመም። ከላይ የተዘረዘሩ ምልክቶች ከታዩብሽ በፍጥነት ወደ ሕክምና ተቋም መሄድ ይኖርብሻል። ማንን እንደሚያጠቃ እንመልከት። የመጀመሪያ እርግዝና ከሆነ አስቀድሞ በነበሩት እርግዝናዎች ላይ የ preeclampsia ተጋላጭ የነበረች ነፍሰ ጡር፣ ቤተሰብ ውስጥ ወይም እናት ወይም እህት በእርግዝና ወቅት ላይ ለዚህ ህመም ተጋላጭ ከነበረች፣ መንታ ወይም ከዛ በላይ ያረገዘች ሴት፣ ከ20 ዓመት በታች ወይም ከ40 ዓመት በላይ የሆናት ነፍሰ ጡር፣ ከእርግዝና በፊት የደም ግፊት ወይም የኩላሊት በሽታ ያለባት ነፍሰ ጡር፣ ያልተመጣጠነ የሰውነት ውፍረት ያላት ሴት፣ እነዚህን ያካትታል ማለት ነው። መከላከያ መንገዶቹ በሕክምና የተረጋገጠ መከላከያ ባይኖረውም ለከፍተኛ የደም ግፊት የሚያጋልጡ ነገሮችን ግን መቆጣጠር ይቻላል። ከእነዚህ ውስጥም የጨው መጠን መቀነስ፣ ከ6 እስከ 8 ብርጭቆ ውሃ በቀን መውሰድ፣ በቂ እረፍት ማድረግ፣ በቋሚነት የሰውነት እንቅስቃሴ ማድረግ፣ የአልኮል መጠጦችን አለመውሰድ፣ እግርሽን በቀን ለተደጋጋሚ ጊዜ ከፍ ማድረግ። በተጨማሪም ሁልጊዜ ሐኪምሽ የሚነግርሽን የአመጋገብ፣ የሰውነት እንቅስቃሴ በአግባቡ መተግበር አለብሽ። ያንቺም የልጅሽም ደህንነት በእጅሽ ነውና። ሕክምናው የቅድመ ወሊድ ክትትል የምታደርጊበት ቦታ የደም ግፊትሽ፣ የሽንት መጠን እንዲሁም እንደ አስፈላጊነቱ ሙሉ የደም ምርመራ ይደረግልሻል። በሽታው ካለብሽ የበሽታው ደረጃ የመውለድ ቀንሽ ያማከለ ሕክምና ይሰጥሻል። የመውለድ ቀንሽ ከደረሰና ልጅሽ በበቂ ሁኔታ ካደገ ሐኪምሽ ልጁን በተቻለ መጠን እንድትወልጂው ያደርግሻል። ይህም በምጥ ወይም ደግሞ አብዛኛውን ጊዜ በቀዶ ጥገና ሊሆን ይችላል። ደረጃ 1 ቀላል የሚባለው የ preeclampsia ከሆነና ጽንሱ በበቂ ሁኔታ ካላደገ ሐኪምሽ የሚከተለውን እንድታደርጊ ይመክርሻል። በግራሽ በኩል በመተኛት እረፍት እንድታደርጊ። ይህ ማድረግ የጽንሱ ክብደት ከዋነኛው የደም ስሮችሽ እንዲርቁ ይረዳል። የቅድመ ወሊድ ክትትልሽን መጠን ይጨምራል። በምግብ ውስጥ የምትጠቀሚያቸው የጨው መጠን መቀነስ፣ በቀን ቢያንስ 8 ብርጭቆ ውሃ መውሰድ፣ እንዲሁም ደግሞ ጽንሱ በቂ ሆኖ ካላደገ ሐኪምሽ የደም ግፊት ሕክምናዎችሽን ያደርግልሻል። አንቺ ላይ ጉዳት ሳይደርስብሽ መውለድ የምትችይበት ደረጃ ላይ እስክትደርሺ ድረስም በሆስፒታል ተኝተሽ የአመጋገብ ለውጥ እየተደረገልሽ ክትትልሽም ትቀጥያለሽ ማለት ነው። ለዛሬ ልናነሳቸው የወደድናቸው እነዚህ ናቸው። ከማህፀን ውጪ ማርገዝ እንዲሁም ደግሞ ያለ ጊዜ መወለድ፣ ሌሎችንም የመሳሰሉትን እንደምትማሩበት እንደሚጠቅማችሁም ተስፋ አደርጋለሁ። ሀሳባችሁን እንደዚህ አይነት ችግር ያጋጠማችሁ ካላችሁም share አድርጉን። Comment ላይ ደግሞ ሀሳባችሁን ጻፉልን። Share፣ like ማድረግ ትችላላችሁ። የቻናላችን ቤተሰብ ያልሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ለሁላችሁም መልካም ጤንነትን እመኛለሁ።